እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የጌታችን የኢየሱስ ክርስቶስን ትንሣኤ ስናስብ ቀድሞ ወደ አእምሯችን የሚመጣው ክህደት፣ ሴራና ፍርደ ገምድልነት ለጊዜው ያሸነፉ ቢመስሉም በመጨረሻ እንደሚሸነፉ ነው። ትንሣኤው ተበስሮ እውነትና ደግነት ድል አድርገው እስኪታዩ ድረስ ክፋትና ውሸት እንደ ቋጥኝ ገዝፈው ታይተዋል። እንደ ተራራ የማይነቀንቁ ሆነው ቆይተዋል። የኢየሱስ ክርስቶስ ትንሣኤ የአራት ወገኖችን ሴራ ያፈረሰ ነው። በቃሉ ትምህርት፣ በእጁ ተአምራት ያልተደሰቱ፣ የአዳምን ጥፋት እንጂ የአዳምን ድህነት የማይፈልጉ፣ በእነርሱ መንገድ ካልሆነ በቀር ምንም ነገር ለመቀበል ፈቃደኞች ያልሆኑ አራት ወገኖች የሰሩት ወጥመድ በትንሣኤው ተወግዷል። የሴራው ጠንሳሽ ጥንተ ጠላት ዲያብሎስ ነው። እርሱ የሰው ልጆች የጥንት ጠላታቸው ነው። ምንም ቢሆን በሰው ልጆች ላይ ያለውን አቋም አይቀይርም። የሰው ልጆች እርሱ በሚፈልገው የክፋትና የስህተት መንገድ ቢሄዱለት እንኳን ለሰው ልጅ ጠላት መሆኑን አይቀይረውም። ዓላማው የሰውን ልጅ ማጥፋት እንጂ ከሰው ልጅ ጋር ወዳጅነት መፍጠር አይደለምና የሰውን ልጅ ከምድረ ገጽ ለማጥፋት የታቀዱ የጥፋት ወጥመዶችን ሁሉ የዘረጋው፣ አባሪ ተባባሪ ፈልጎ ሰውን ከፈጣሪው ለመለየት፣ ሰውን እርስ በርሱ ለማጋጨት፣ ኑሮውንም የጨለማና የመከራ ለማድረግ ሲሰራ የኖረው ዲያብሎስ ነው። ብዙ ጊዜ ግን እርሱ በግልጽ አይታይም። አሰራሩንና አካሄዱን የሚያውቁ፣ የሐሰትና የክፋት አባት መሆኑን የተረዱ፣ የመልካም ነገር ሁሉ ጠላት መሆኑን የተገነዘቡ ብቻ ተንኮሉንና ክፋቱን ያውቁበታል። ሌሎች ግን እርሱ ባጠመደው ወጥመድ ወድቀው ከገዛ ወገኖቻቸው ጋር ሲጋጩና ሲፋጩ ይገኛሉ። ጦሩን ከሚሰብቀውና ቀስቱን ከሚወረውረው ጋር ሳይሆን ከቀስቱና ከጦሩ ጋር ይገጥማሉ። ዲያብሎስ ኢየሱስ ክርስቶስን ለመስቀል ሶስት ተላላኪዎቹን አሰማርቶ ነበር። እነዚህ ሶስት ተላላኪዎች ከዚያ ቀን በፊት እርስ በርሳቸው የማይስማሙ፣ አንድ እቅድ አቅደው፣ አንድ ስራ ሰርተው ለአንድ ግብ ሊሰማሩ የማይችሉ ናቸው። ዲያብሎስ ያደረገው አንድ ነገር ነው። የጋራ ጠላት ፈጠረላቸው። የጋራ ዓላማ ግን አልፈጠረላቸውም። ጠላታቸውን የሚያጠፉበት ምክንያት የተለያየ ነው። ጠላታቸውን ለማጥፋት ያላቸው ፍላጎት ግን አንድ ነው። ዲያብሎስ ሶስቱን ሲያሰማራ የራሱ ዓላማ ነበረው። እርሱም የሰው ልጅን ድህነት ማስቀረት ነው። ሶስቱም ተላላኪዎች ሳያውቁት የዚህ ዓላማ ፈጻሚዎች ናቸው። እነርሱ ግን ለየራሳቸው ዓላማ የተሰማሩ መስሏቸው ነበር። የሚገርመው ነገር በመጨረሻ ሶስቱም ተላላኪዎች ጠፍተዋል። ቢሸነፍም ያልጠፋው የላካቸው ዲያብሎስ ነው። ምንጊዜም የጥፋት ተላላኪ እጣ ፈንታው ይሄ ነውና። ዲያብሎስ የአዳምን ድህነት ለማስቀረትና በምድር ላይ ብቸኛ ገዢ ሆኖ ለመኖር ሶስት አካላትን ለጥፋት አሰማራ። ይሁዳ፣ የአይሁድ ካህናትና ሮማውያን። ይሁዳ ዓላማው ገንዘብ ነው። ገንዘብ እስከሰጡት ድረስ ራሱንም ጭምር ለመሸጥ ዝግጁ ነበር። ኢየሱስ ክርስቶስ የሰጠው የሐዋርያነት ክብርና ስልጣን ለእርሱ ምኑም ነው። ዋናው ገንዘብ ነው። በአንድ ወቅት አንዲት ሴት ያመጣችው ሽቱ ተሽጦ ለድሆች እንዲሰጥ ሐሳብ አቀረበ። አልተሳካለትም። የሽቱ ዋጋ 300 ዲናር ነበር። ቢሸጥ ኖሮ ከ10 አንዱን 30 ብር ያገኝ ነበር። ያ ሲቆጨው ነው የኖረው። ዲያብሎስ የተጠቀመበት ይህንን ጤናማ ያልሆነ የገንዘብ ፍላጎቱን ነው። በዚህ የተነሳ ክርስቶስን በ30 ብር ለመሸጥ ተስማማ። የአይሁድ ጥያቄ ደግሞ የጥቅም ጥያቄ ነው። ለብዙ ዘመናት ሕዝቡን እየበዘበዙ ሲጠቀሙበት ኖረዋል። እነርሱ ብቻ አዋቂና ፈራጅ ሆነው ሲጠቀሙ ኖረዋል። አሁን ለድሆች የሚያስብ፣ ከኃጢአተኞችና ከምስኪኖች ጋር የሚውል፣ ለደካሞች የሚራራ፣ ለሰው ልጅ ክብር ሲል የራሱን ክብር የሚተው መምህርና ጌታ መጣባቸው። ሕዝቡ የሚጠቅመውን አወቀ። በዘርና በቋንቋ በአኗኗርና በሀብት ተለያይተው የነበሩትን አንድ አደረጋቸው። ሰው የአይሁድን ካህናት መከተሉን ትቶ ክርስቶስን ተከተለ። ይህ ነገር ጥቅማቸውን ነካው። በዚህ ምክንያት ከቅኝ ገዢዎቻቸው ጋር መተባበርን መረጡ። ሮማውያን በዚያን ጊዜ መካከለኛው ምስራቅን በቅኝ ይገዙ ነበር። አይሁድ ሮማውያንን በጠላትነት ነበር የሚያዩዋቸው። ነጻነታቸውንና ማንነታቸውን የቀሟቸው ጠላቶቻቸው ናቸው። ሮማውያን በሕዝቡ ላይ አያሌ ግፎችን ፈጽመዋል። የአይሁድ ካህናት ግን ከክርስቶስ ይልቅ ገራፊዎቻቸውንና አሳሪዎቻቸውን መረጡ። ሮማውያን በክርስቶስ ላይ የተነሱበት ዓላማው የስልጣን ጥያቄ ነው። ኢየሱስ ክርስቶስ ለሕዝቡ የነጻነትን ወንጌል አስተማራቸው። አዲስ ሕይወትና አዲስ መንገድ ነው ያሳያቸው። ይህ የሮማውያንን ስልጣን የሚነቀንቅ መስሎ ተሰማቸው። ስለዚህም ከአይሁድ ጋር ተባበሩ። ከሁሉም ኋላ ሆኖ የጥፋት ወጥመዱን የሚያጠምደውና የጥፋት መንገዱን የሚያዘጋጀው ዲያብሎስ ለሶስቱም የሚፈልጉትን እየነገረና እያሳየ ሶስቱንም ለራሱ የጥፋት ዓላማ አሰማራቸው። እነርሱ ግን ለየራሳቸው ዓላማ የሰሩ መስሏቸው ነበር። የዲያብሎስ እቅዱ የእርሱን ዓላማ አሳክቶ እነርሱ አጨብጭበው እንዲቀሩ ማድረግ ነው። ይሁዳ እየመራ የአይሁድ ካህናት ሕዝቡን አሳምፀውና ሽብር ፈጥረው፣ ሮማውያን ደግሞ ስልጣናቸውን ተጠቅመው በክርስቶስ ላይ ይሙት በቃ ፈረዱ። እርሱም በመስቀል ተሰቅሎ ሞትን ተቀበለ። የትንሣኤው ብርሃን የላኪውንም የተላላኪዎቹንም ተንኮል አፈረሰው፣ ወጥመዳቸውንም በጣጠሰው። ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ በሦስተኛው ቀን ተነሳ።
የዲያብሎስና የሦስቱ የጥፋት ተላላኪዎች ተንኮል የተሳካው ለ3 ቀናት ብቻ ነው። ይሁዳም 30 ብሩን ሳይጠቀምበት ታንቆ ሞተ። የአይሁድ ካህናትም እንኳንስ ሊሳካላቸው በ70 ዓመተ ምህረት ሀገራቸውን ጥለው ለሺህ ዓመታት ተሰደዱ። ሮማውያንም ቀስ በቀስ ግዛቶቻቸውን እየለቀቁ ዛሬ የደረሱበት ደረሱ። ኢየሱስ ክርስቶስ ግን ዛሬም አለ። የትንሣኤው በዓል ይህንን ነው የሚመሰክርልን። ይህን ነገር በሀገራችን በኢትዮጵያ አንጻር መመልከቱ መልካም ነው። ዛሬም ከኋላ ሆኖ ሀገራችንን ለማፍረስ ወጥመድ የሚያጠምድ ተንኮል የሚሰራው ጠላት ማን ነው? ዓላማው ይህችን ሀገር ማጥፋት ብቻ የሆነ ሊያጠፋን እንጂ ሊወዳጀን የማይፈልገው ጠላት ማን ነው? ምንም ብናደርግለት ይህችን ሀገር ካላጠፋ በቀር የማይረካው ማን ነው? ይህ ጥንተ ጠላት የሚያሰማራቸው የጥፋት ተላላኪዎች ውስጥ እነማን ናቸው? አንዳንዶቹ ለገንዘብ፣ ሌሎቹ ለጥቅም፣ ሌሎቹም ለስልጣን ብለው ከዚህ ጥንተ ጠላት ጋር አብረው የሚሰሩት እነማን ናቸው? እነዚህ የጥፋት ተላላኪዎች የራሳቸውን ፍላጎትና ዓላማ የሚያሳኩ መስሏቸው ይሆናል። ካሳኩም የሚያሳኩት እነርሱን ጭምር ሊያጠፋቸው የሚፈልገውን የኢትዮጵያን ጥንተ ጠላት ፍላጎት ብቻ ነው። ይሁዳም ከስሯል። የአይሁድ ካህናትም ከስረዋል። ሮማውያንም ከስረዋል። የጥፋት ተላላኪዎች መጨረሻ እንደዚህ ነውና ለጊዜው የማይገናኙ ተገናኝተው፣ የማይተባበሩ ተባብረው፣ አጥፊና ጠፊ ተወዳጅተው በክርስቶስ ላይ ሲነሱ ለጊዜው የተሳካላቸው መስሏቸው ነበር። መጨረሻው ግን ኪሳራ ነው። ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው። ጥቂት ቀናት የተሳካላቸውና ያሸነፉ ቢመስላቸውም ኢትዮጵያ ሞተው እንደሚቀሩ ሀገራት አይደለችም። ከሙታን ትነሳለች፣ ጠላቶቿንም ታሸንፋለች፣ አሳፍራም ታከስራለች። በድጋሚ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።